السلام عليكم ورحمة الله وبركاته። ውድ የናይል ፕሬስ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። በዛሬው ዕለት ይካሄዳል የተባለው የዓለም አቀፍ የቁርአን ውድድር ዛሬ ሳይካሄድ ቀርቷል። ያው የሚሆንበት ምክንያት ያው ስታዲየም ላይ ፈቃድ አልተሰጠም ነበረ። መጀመሪያ ላይ መስተካከል ያለበት ነገር ስላልተስተካከለ ነው። አሁን ግን አልሐምዱሊላ ሙሉ ፍቃድ ተሰጥቷልና በስታዲየሙን በነገው ዕለት ይካሄዳል። ሁላችሁም ዛሬ የቻላችሁ ወጣቶች እየሄዳችሁ ስታዲየሙ አቧራም ስለሆነ ብዙ ነገሮችም ጥገና ላይ ነው በሚል ያው ፕሮግራሙ እንዳይካሄድ ተደርጎ ነበረ። በነገው ዕለት ይካሄዳል ፕሮግራም እና አልሐምዱሊላ በነገው ዕለት ፕሮግራሙ ይካሄዳል። ሁላችሁም እየሄዳችሁ ስታዲየሙን በማጽዳት ወጣቶች፣ አዲስ አበባ ላይ ያላችሁ ወጣቶች እየሄዳችሁ በማጽዳት ተባበሯቸው እላለሁኝ። በጣም ደስ የሚል ነገር ነው። አልሐምዱሊላ ሁላችንም ቅስማችን ተሰብሮ ነበረ። እንደገና ግን አልሐምዱሊላ ያው የፕሮግራሙ መስተካከል ዛሬ ነበር የተባለው ለነገ ተደርጓል። ስለዚህ
አለባቸው የሚል እንትን አለን ኢንሻአላህ።
እሺ፣ ያው ክቡራን አድማጮች ተመልካቾች፣ ይህንን መረጃ በአፋጣኝ አስተላልፋችሁ በአዲስ አበባና አካባቢ ያሉ ቦታው ላይ መገኘት የሚችሉ ወጣቶች ይህንን እገዛ እንዲያደርጉ በተቻለ አጋጣሚ ጥሪ ያደርጉ። እሺ ወንድሜ፣ ከዚሁ ጋር በተያያዘ ህዝቡ ላይ በቦታው አካባቢ ያለው ህዝብ ምን አይነት ስሜት ውስጥ ነው ያለው? ምናልባት
ወላሂ ስሜቱ በጣም የተጎዳ ማህበረሰብ በጣም ተጎድቷል። በዛሬው ፕሮግራም መቅረት ሀቂቀተን ስሜቱ ያልተጎዳ የለም። የተጎዳበት ደግሞ ትልቁ ነገር ቁርአን ስለሆነ ነው። የቁርአን ውድድር ነው፣ ሌላ ነገር አይደለም። ሀቂቀተን ስንት ለማላይኒ ለተለያዩ ነገሮች ስንት ነገር ሲደረግ ጥበቃ እየተደረገ ለዚህ ኃይል የለኝም ጥበቃ የለኝም የሚል ሽፋን መሰጠቱ የበለጠ ጎድቶታል። ሁለተኛ ሀገሪቱ ትልቅ የዶላር ምንዛሬ ያገኘችበት ነው። ቢያንስ ብዙ ሰዎች ከውጭ ሀገር ሁሉ የገቡበት ነው። ይሄ ደግሞ ሲፈለግ የነበረው ጠቅላይ ሚኒስትሩ ሲፈልገው የነበረው ትልቅ የሀገር ግንባታ የሆነ ሀገርን ሊያስጠራ የሚችል በዓለም ላይ የተለያዩ የዓለም ሚዲያዎች ሁሉ ወጥተው ኢትዮጵያ እንዲህ ናት ወይ ብሎ የሚልበት ነው። የኢትዮጵያ ሙስሊሞችም የሚጠሩበት ትልቅ የሆነ መድረክ ነው። ይሄንን ማጣት በተለይ ደግሞ ይህንን እንዳይሳካ ይጥሩ የነበሩ አንዳንድ አሁንም በእስልምናችን ላይ ከጀርባ ሲሰሩ የነበሩ አካላቶች የነዛ ጩኸት ጋር ተደምሮ ሙስሊሙ ማህበረሰብ በጣም ጎድቶታል፣ በጣም ውስጡን አድምቶታል። አልሐምዱሊላህ ነገ ደግሞ ይካሳል ብለን እንጠብቃለን። ነገ ምንም ሰኞ እንኳ ቢሆን የስራ ቀን እንኳ ቢሆንም ሀቂቀተን የመጡት እንግዶቻችንም ሳያፍሩ ተደስተው ለካ የኢትዮጵያ ሙስሊም ይሄ ነው ብለው መሄድ ስላለባቸው፣ ስለዚህ እናንተ አሁን ሚዲያዎች የምታደርጉት በቃ ትናንትና የለፉት ገንዘባቸው የወጣ ሰዎች የበለጠ እጥፍ ይውጣ፣ እጥፍ ልናወጣ ይገባናል። በቃ ነገ በተቻለ አቅም ማታም አሁንም ከክፍለ ሀገር የተመለሱ ሰዎች ካሉ መመለስ አለባቸው። ይሄ ታሪካዊ ነው፣ ታሪካዊ ጊዜ ነው፣ ታሪካዊ ቀን ነው። ስለዚህ የወጣ ለምን አይወጣ? ሰው ለማላያኒ ለተለያየ ነገር ገንዘቡን ያወጣል። ለዚህ ጉዳይ እጥፍ ድርብ አድርጎ ቢያወጣ ትልቅ እድል ነው። ስለዚህ እኔ ሌሊት መጓዝ ያለበትም አካል ሁሉ ሌሊቱን እየተጓዘ ነገ ስቴዲየም እንደተባለው እንደውም በእልህ በወኔ ጥልቅልቅልቅ ብሎ መታየት ያለበት ለዚህ ነው። እንዴ እነዚህ ናቸው እንዴ እንዲባል አንፈልግም። አይቀጠን እና ነገ ታሪካዊ ቀን መሆን ስላለበት የሚዲያ ሰዎች በተለይ ወሎ ቲዩብ ጀዛኩሙላህ ኸይር፣ አላህ ጀዛችሁን ይክፈላችሁ። ሀቂቀተን በዚህ ሚዲያ በ24 ሰዓት challenge ይህን ያክል ማህበረሰብ አቅም የላቸው ማህበረሰቦች ያን ያክል ገንዘብ ሰብስባችሁ ትኬት እንዲቆረጥ በማድረጋችሁ በጣም እኔ የወሎ ቲዩብ ተከታታዮች ትናንትናም በወሎ ስደተኞች በአፋር ስደተኞች ታደርገው የነበረው እገዛ ዛሬም ታሪካዊ ለዚህ ለቁርአን ብዙ ነገር አድርጋችኋል። አላህ ጀዛችሁን ይክፈላችሁ ብዬ ነው የምለው ኢንሻአላህ።
እሺ አመሰግናለሁ። ያው ካላበዛሁብህ አሁን ስራ ላይ ነው ያላችሁት፣ የስራ ጫናችሁን ካልተሻማሁኝ ምናልባት እንደው ይሄ sound system መዘርጋቱም እንዲሁም ደግሞ ስታዲየሙ እድሳት ላይ በመሆኑ አፈሮች ተቆልለዋል እያልከኝ ነው። ያንን ነገር ሁሉ ለማስተካከል በቂ ጊዜ ይኖራል ብለህ ታስባለህ?
ሌሊት ማደር ካለብን ለማደር ወስነናል። ሌሊቱን ሙሉ አድረን እዚህ ሁሉን ነገር ፏ ብትን አድርገን ነገ የሚያምር መድረክ ለዓለም ሊያምር የሚችል መድረክ ለማሳየት ሁሉም ሰው ለምን አሁን ተነካ፣ ስለተነካ ሁሉም ቆጭቶታል። ትናንትና ቢሆን እንደውም ይህን ያክል ሰው አይመጣም። አሁን ሰው እየጎረፈ ነው ወደዚህ ወደ ስቴዲየም እየጎረፈ ነው። የሰማው እምነት አጥቷል። እናንተ እንኳ ሚዲያዎች ይኸው አሁን ዘግይታችሁ የዘገባችሁ ስለምንድን ነው? እምነት ስላጣችሁ ነው። ስለዚህ ያንን አሁን ካስተካከሉ ኢንሻአላህ በጣም ህዝቡ ይጎርፋል ብለን የምንጠብቀው። ስለዚህ ሌሊቱን ሙሉ ማድረግ አለብን አድረን መስራት ስለምንችል አብሽሩ፣ በዚህ አትጨናነቁ ለመድረኩ ኢንሻአላህ።
እሺ አመሰግናለሁ ወንድሜ።
ሌሎችም እዛው አካባቢ ያሉ ሰዎች ላይ ደውዬ ያለውን ሁኔታዎች ለተመልካቹም ለህዝቡም። 10 2014 የዘይድ ኢብን ሳቢት የቁርአን ማህበር በአዲስ አበባ ስታዲየም ለሚያካሂደው ፕሮግራም ፍቃድ የሰጠን መሆኑን ታውቆ ተገቢውን ትብብር እንዲደረግላቸው እንገልጻለን የሚል ደብዳቤ ነው። እንግዲህ እዚህ ላይ ሊዲያ ግርማ ወንድሙ የሰላምና ጸጥታ ቢሮ የሰላም እሴት ግንባታ ዘርፍ ምክትል ኃላፊ ናቸው ፊርማው ላይ ያሰፈሩት። እንግዲህ ግልባጭም ለሰላምና ጸጥታ አስተዳደር ቢሮ የሚል ነው የተቀመጠው። አልሐምዱሊላህ እንኳን ደስ ያላችሁ ለማለት እንወዳለን። አድካሚ ቢሆንም፣ የተሄደበትን መንገድ ትንሽ ከባድ ቢሆንም፣ ነገር ግን በዚህ ሁኔታ ደግሞ ነገራቶች በቶሎ ተቀርፈው እዚህ ደረጃ ደርሰን የተሰበረ ልባችንን ለመጠገን የምንሞክርበት ሰዓት ላይ ነው ያለነው። እስቲ ወንድሜ ፉአድ እንግዲህ ከአዲስ አበባ ስታዲየም አንድ ቪዲዮ ልኳል። እሷን ቪዲዮ እንመልከታትና ቀጥለን ደግሞ ወንድሞችን ደውለን የምናስገባ ይሆናል። አንድ ደቂቃ ብችን ቪዲዮ ልጋብዛችሁና ቀጥለን አዲስ አበባ አሁን ላይ ምንድን ነው እየተከናወነ ያለው ከስታዲየሙ ያሉ መረጃዎችን እንመለከታቸዋለን። እስከ ፍጻሜው አብራችሁ እንድትቆዩ በድጋሚ እየጠየቅን ይህ መረጃ የበርካቶች ልብን የሰበረ ስለሆነ like፣ share አድርጉት።
الحمد لله رب العالمين። እንግዲህ መቼም ፉአድ ልትወዳደሩ እንደማትሉኝ ተስፋ አደርጋለሁ። ኢንሻአላህ አሁን የምገኘው አዲስ አበባ ስቴዲየም ነው የምገኘው። አዲስ አበባ ስቴዲየም የተገኘሁበት ምክንያት ደግሞ እንደሚታወቀው በዓለም አቀፍ ደረጃ የሚከናወነውን የቁርአን ውድድር እንግዲህ ኢትዮጵያ ትናንትና ታዘጋጃለች ተብሎ ቢጠበቅም በተለያዩ ጉዳዮች ጉዳዩ ሳይሳካ ቀርቷል። ዛሬ ደግሞ በአላህ ሱብሓነሁ ወተዓላ ፍቃድ እንግዲህ አስፈላጊ የሚባሉ ቢሮክራሲያዊ ሂደቶችን በመሄድ አሁን ግቢውን ለማጽዳት በራይ ነው የምገኘው። እንግዲህ ሁላችሁም ከያላችሁበት ከኢትዮጵያ ከአራቱም ክልል ከአራቱም አቅጣጫ ይህንን ፕሮግራም ለመታደም እንድትመጡ በሙሉ ልብ እንግዲህ ጥሪ እያቀረብን ነው የምንገኘው። በትናንትናው ለደረሰው ወይም ለተፈጠረው የፕሮግራም መስተጓጎል ታላቅ ይቅርታ እንግዲህ በፕሮግራሙ አዘጋጅ በኩል ተጠይቋል። እኛ ደግሞ እንደ አንድ volunteer ማስተባበሪያ አካል ደግሞ ኢንሻአላህ አሁን ጉዳዩን በአግባቡ ተከናውኖ የደስታችን ጥግ ላይ ደርሰን በአላህ ሱብሓነሁ ወተዓላ ፍቃድ ስቴዲየም ገብተን ልናጸዳ በዝግጅት ላይ ነው የምንገኘው። ከዚህ በስተጀርባ ሆናችሁ ቁርአን ውድድሩ እንዲሳካ የበኩላችሁን አስተዋጽኦ ስታደርጉ የነበራችሁ፣ በዱዓ፣ በገንዘብ፣ በጉልበት ስታግዙ ለነበራችሁ ሁሉ ከልብ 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 የመነጨ ምስጋና በሀያሉ አምላካችን አላህ ሱብሓነሁ ወተዓላ ስም አቀርባለሁ። እንግዲህ ኑ ብለን ጉዳያችንን ፈጽመን አሰናድተን አስውበን አሸብርቀን እናንተ የምትመጡበትን ሰዓት በጉጉት እንጠብቃለን። አብራችሁ ስለነበራችሁ ከልብ ከልብ እያመሰገንኩኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ እንግዲህ ተመልሰናል። ወንድሜ ፉአድ ሁሴን ከቦታው ላይ ይህ የተሰበረ ልባችንን ለመጠገን ለላከው ቪዲዮ ከልብ እናመሰግናለን። እንግዲህ ከዙ ጋር በተያያዘ ይህንን ፕሮግራም እንዲሳካ ከፍተኛ ጥረት ያደረጉ ሰዎች አሉ። እነዛን ሰዎች በኋላ ላይ እናመሰግናለን። እስቲ ወደ ኢትዮጵያ ልደውልና ስታዲየም ጉዳዩንም ከሚያስተባብሩ ሲጨነቁና ሲያለቅሱ የነበሩ ሰዎች
እና ውድ ጓደኞቼ ስታዲየሙ ይሄን ይመስላል። በጣም አቧራ ነው እና ብዙ ስራ እንደሚፈልግ እዚህ ጋር ወንድማችን ጥሪ እያደረገ ነው ያለው ነው። አሁንም በድጋሚ አዲስ አበባ ላይ ያላችሁ ወጣቶች አሁንም ወደ ስታዲየም እየሄዳችሁ አንዳንድ ስራዎች መስተካከል ያለባቸው ስራዎች አሉ። በጣም ብዙ ነገሮች አሉ። መሬት ላይ አቧራ ነው፣ ብዙ ብሎኬቶች፣ ብዙ ነገር አለና ብዙ ነገር መስተካከል አለበት። ይህ ከሌሎች ሀገሮች የመጡ ሰዎች ናቸውና የሚስተናገዱበት። ስለዚህ ብዙ ነገሮች ያው ጥገናም ላይ ከመሆኑም ብዙ ስራ ይፈልጋልና ሁላችሁም እየሄዳችሁ በቻላችሁት ባላችሁ ነገር ድጋፍ እንድታደርጉ ነው። በነገራችን ላይ ግን አሁንም ላይ ብዙ ሰዎች ወደ ስታዲየም እየጎረፉ እንደሆነ ነው የተነገረው። ይህ ደግሞ በጣም ደስ ይላል። ሁሉም በወኔና በደስታ መንፈስ ለመስራት አዳራችንንም ቢሆን እንሰራለን። እንኳን ይሄ ነገር ተሳካ፣ የቁርአኑ ውድድሩ መቅረት ነበር ልባችንን የሰበረው በማለት ሁላቸውም በደስታ ወደ ስታዲየም እየሄዱ ነው ያሉት። በጣም ደስ የሚል ነገር ነው። የነገው ፕሮግራም ኢንሻአላህ ለሁሉም ይህ ቁርአን ነው፣ ሁላችንም አንድ የሚያደርገን ነው። ለሁላቸውም ተወዳዳሪዎች ለሁላቸውም አንደኝነትን እመኛለሁ። ሁላቸውም አንደኛ ናቸው ለኛ፣ ሁላቸውም አንደኛ ያደርጋቸው። በጣም ደስ ይላል። ባህር አቋርጠው እዚህ ድረስ የአላህን ሱብሃነሁ ወተዓላን ቃል ለመወዳደር በሌሎች ሀገሮችም ላይ የሚሄዱ አሉ። ግን ኢትዮጵያ በአሁኑ ሰዓት ላይ ጥሩ ሁኔታ ላይ ባልሆነችበት ሰዓት ላይ በዚህ በጦርነት ሰዓት ምንም ሳይፈሩ ተወከልት አለላህ ብለው ወደ ሀገራችን መምጣታቸው ይህ ለኛ ክብርና ለሀበሻ ያላቸውን ውዴታ ይገልጻልና ወደ የናይል ፕሬስ ቻናል ተከታታዮች ሁላችሁም በሚዲያዎቻችሁ ላይ በመልቀቅ የአዲስ አበባ ወጣቶች አሁንም እየሄዱ እገዛ እንዲያደርጉና የነገው ፕሮግራም ደግሞ በዚህ ምክንያት ደግሞ አንዳንድ ነገሮች ባለመስተካከል የተለያዩ የ speaker ሊሆን ይችላል፣ ኤሌክትሮኒክ ነገሮችን ብዙ ማስተካከል ስለሚፈልግ እሱ ነገሮችን የተስተካከለ ሆኖ እንድናየው በሚል ተስፋ አደርጋለሁ። እንደምታዩት ወንድማችን እንደሚያሳየው ከሆነ አፈር ተቆልሏል። ገና ብዙ ነገሮች መስተካከል እንደሚፈልጉ ነው እየተናገረ ያለው። ግን ያም ሆኖ በጣም ደስ ብሏቸዋል። ህዝቡ በደስታ መንፈስ ወኔ ለመስራት ያለው ሞራል በጣም ደስ ይላል። በጣም አሪፍ ነው እና በጣም እውነት ነው። ግን ስታዲየም እውነት ጥገና ላይ ነው። በጣም ብዙ ነገሮችን እያየን ያለ ነው። አፈር አለ፣ ብዙ ነገር አለ። ገና ብዙ ነገሮች ስራ ይጠይቃልና አመሰግናለሁ ስለተከታተላችሁ። የነገው ፕሮግራም በሰላም ተጠናቆ በሰላም በደስታ እንገናኛለን። አመሰግናለሁ።